መሃል ሜዳ መሃል ሜዳ።
ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን፣ የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋበዝናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ። ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የመሃል ሜዳ ቤተሰቦቻችን እንደምን አላችሁ? ከመሃል ሜዳ የሬዲዮ መሰናዷችን ተጀምሯል። በየሳምንቱ በዕለተ ቅዳሜ በዚህ ሰዓት እንግዲህ የሬዲዮ መሰናዷችን እየተደመጠ ይገኛል። የዛሬው የሬዲዮ መሰናዷችን ትኩረቱን የሚያደርገው እንግዲህ በተለያዩ ርዕሰ ጉዳዮች ላይ ይሆናል። በተለይም ደግሞ በሀገራችን ነባራዊ ሁኔታ ላይ፣ ወቅታዊ ጉዳዮች ላይ ትኩረቱን አድርጎ የሚደመጥ ይሆናል። የዛሬ ቆይታችንም እንግዲህ በተለይ ደግሞ በትናንትናው ዕለት ወጣ የተባለውን እና በጣም በርካታ ማህበራዊ ሚዲያዎች እየተቀባበሉት የሚገኘውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በትግራይ ክልል ባለው ሁኔታ ላይ መረጃ በተለይም ደግሞ በትግራይ ሚዲያ ሀውስ ላይ ተለቋል። እንደምናውቀው መጀመሪያ እንግዲህ ይህ መረጃ በትግራይ ሚዲያ ሀውስ በኩል እንዲለቀቅ የተደረገበትን ጉዳይ መመልከትና መመርመር ያስፈልጋል ብዬ አስባለሁ። ከዚህ ውጭ እንግዲህ ምናልባትም ትናንትና ደግሞ በዚሁ በአዲስ አበባ ላይ የእስልምና እምነት ተከታዮች በመስቀል አደባባይ በዓሉን እናክብር፣ ኢድን እናክብር የሚል ጥያቄ ለሚመለከታቸው አካላት ማቅረባቸውና ይህ ደግሞ ስህተት መሆኑን ማክበር የለባቸውም የሚል ደብዳቤ ደግሞ ለአዲስ አበባ ከተማ ሰላምና ደህንነት ጽሕፈት ቤት መላኩን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለያዩ ደብዳቤዎችን በማህበራዊ ሚዲያዎች ሲዟዟሩ ተመልክተናል። ምናልባትም እንግዲህ እነዚህን ደብዳቤዎች በዝርዝር ለመመልከት ሞክሬያለሁ። ምናልባት በዋናነት ትኩረት የሚያሻ ጉዳይ ያለ ይመስላል። በዚህ ሰዓት እንግዲህ ሀገራችን በተለያዩ ሁኔታዎች ችግር ውስጥ እንዳለች እናስባለን፣ እናምናለን። ይህንን ማወቅ ተገቢ ነው ብሎ ማወቅ ይቻላል። ስለዚህ የአንዳንድ በተለይም ደግሞ ከፍተኛ ተከታይ ያላቸው ሁለቱ አንጋፋ እምነቶች የእስልምናና የክርስትና እምነት ማለት ነው ረዥም ዓመታትን በኢትዮጵያ ታሪክ ውስጥ የቆዩ እምነቶች ናቸው። እነዚህ እምነቶች ተቻችለው፣ ተከባብረው፣ ወደው ተፋቅደው፣ ወልደውና ተጋብተው እንደኖሩ ሁሉ ዛሬ ላይ ለምንድን ነው በዚህ ሰዓት እንደዚህ አይነት እሰጥ አገባ ውስጥ የገቡት ስንል ሁላችንም ቁጭ ብለን እንድናስብና ነገር እንድንመረምር ያደርገናል። ሀገራችን በውጭም በውስጥም ጠላቶቿ አሰፍስፈው በመጡባት ሰዓት አንድ በመሆን ትታወቃለች። በተለይም ደግሞ ጣሊያንን ድል ስናደርግ የውስጥ ጠላቶቻችን ሁሉ በሀገራዊ አንድነት እንደተሰለፉ ይታወሳል። የዚያድ ባሬ ወረራም ሲካሄድ ማለት ነው፣ የዚያድ ባሬን ጦር በተለይም ደግሞ የሶማሊያን ወረራ ማለት ነው፣ እስከ ሀረር ምድር ድረስ ገስግሶ የመጡትን የዚያድ ባሬ ጦር ኢትዮጵያውያን ዶግ አመድ አድርገው ያሸነፉበት፣ ምናልባትም እንግዲህ ያ ወቅት ደግሞ ህወሓት ጦርነት ላይ በነበረበት፣ ሀገረ መንግስት ለመመስረት ዳዴ እያለ በነበረበት ሰዓት ነው ይህ የተፈጠረውና አንዳንድ የህወሓት መስራች አካላት እንኳ ከዚያድ ባሬ ጦር ተሰልፈው እንደተዋጉ ታሪክ ያስረዳናልና ያን ጊዜም ከኢትዮጵያ ጎን መሰለፍ ሲገባቸው ከሶማሊያ ማለትም ከዚያድ ባሬ ጦር ተሰልፈው ሀገራቸውን ሲወጉ እንደነበረና የደርግ መንግስትን ለማዳከምና በዚሁም ደግሞ መንግስት ለመቆጣጠር ያደረጉበትን ሂደት እናስታውሳለን። እንግዲህ ህወሓት ከመሰረቷ ጀምሮ በእንደዚህ በሴራና በመጠፋፋት ላይ ያለች እንደሆነ ይታመናል። ይህንን ታሪኳን እንግዲህ ወደ መንግስትነት ቀይራ ላለፉት 27 ዓመታት ሀገር ስታስተዳድር እንደነበር ይታወሳል። በዚህ የሀገረ መንግስት ምስረቷ እንግዲህ የሐሰት ትርክቶችን በመጻፍ፣ የሐሰት ሐውልቶችን በማቆም፣ ህዝብ በህዝብ ላይ እንዲነሳ በማድረግ፣ በተለይም ደግሞ የአማራና የኦሮሞን ህዝብ ሊጣሉ ሊጋጩ የሚችሉባቸውን መሰረታዊ ነጥቦች በማርቀቅና ሰነድን በማድረግ ምናልባትም እንግዲህ እናስታውሳለን የጁንታው አፈቀላጤ ጌታቸው ረዳ ያለውንም አይደለም። ሁላችንም የአማራና የኦሮሞ ሕዝብ እሳትና ጭድ መሆን መቻል አለበት ብሎ ቃል በቃል የተናገረው እናስታውሳለን። ይህ ምን ለማለት ነው ብለን ስናስብ ያስቀመጡት የረዥም ጊዜ እቅድ ለማሳካት ሁለቱን ህዝቦች እያጋጩ መሄድ እንደ መሰረት ተጠቅመውበታል ማለት ይቻላል። ከዚህ በዘለለ እንግዲህ በተለይ ደግሞ በሃይማኖት ጣልቃ ለመግባት የተደረገው ነገር ደግሞ እጅግ በጣም አሳዛኝና ትኩረት ሊሰጠው የሚገባው ነገር ነው። እስልምና ከክርስትና ተጋብቷል፣ ተዋልዷል። በተለይም ደግሞ እንደ ምሳሌ የሚጠራው የወሎ አካባቢ፣ በአማራ ክልል የወሎ አካባቢ እንደ ምሳሌነት በብዙዎች ዘንድ ይጠቀሳል። ይህንን አነሳው እንጂ ሌሎችም አካባቢዎች እንደ ምሳሌነት የሚጠቀሱ አሉ። በአንድ ቤት ውስጥ ልጅ የእስልምና እምነት ተከታይ ከሆነ አባትየው ወይም እናትየዋ የኦርቶዶክስ እምነት ተከታይ የሚሆኑበት አጋጣሚ በስፋት አለ። ከዚህ በዘለለ እንግዲህ ወደ ሀረር አካባቢ ይመስለኛል ባልሳሳት፣ እንግዲህ ሀረር አካባቢም አንድ መነኩሴ ህዝቡን አስተባብረው የእስልምና እምነት የሚያመልኩበትን መስጂድ እንደሰሩ የቅርብ ጊዜ ታሪካችን ነው። በተመሳሳይ የኦርቶዶክስ እምነት ተከታዮች የቀብር ስፍራ ረዥም ርቀት ተጉዘው ይከናወን ስለነበረ ይህንንም በአካባቢው የቀብር ስፍራ እንዲሰጣቸው በማድረግ የእስልምና እምነት ተከታዮች ቦታውን አስተካክለው ለእምነቱ ተከታዮች ያበረከቱበትን ሁኔታም እናስታውሳለን። ሀገራችን በዚህ ነው የምትታወቀው። በተለይም ከሌሎች ዓለማት ሁሉ የምትለይበት አንዱና ትልቁ የሃይማኖት መቻቻል ሰፍኖ የሚኖርባት ሀገር በመሆኗ ነው። ይህንን ለማንኳሰስና ለማጥፋት እንዲሁም ሀገራችን እርስ በርስ ግጭትና ብጥብጥ ውስጥ እንድትገባ ግን በርካቶች እየሰሩ ይገኛሉ። ለእነዚህ ደግሞ አስፈላጊውን ሁሉ ምላሽ መስጠት ተገቢ ቢሆንም ግን ደግሞ አጽንኦት መስጠትና በጉዳዩ ላይ ትኩረት አድርጎ አስፈላጊው ሁሉ ነገር እንዲከናወን ይኖርበታል ብዬ አስባለሁኝ። እንግዲህ ትናንትና ወጣ የተባለውና በትግራይ ሚዲያ ሀውስ እየተለቀቀው የብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የሰጡት እንግዲህ ከ14 በላይ ደቂቃ ርዝማኔ ያለው የፓትርያርኩ ንግግር በተለይም ደግሞ እንግዲህ በተለያዩ አካባቢዎች በተለይ በትግራይ ላይ ከፍተኛ የሆነ ጫናና ሰቆቃ እንዲሁም በደል እየደረሰ እንደሆነ ነው ሲገልጹ የነበረው። ነገር ግን ይህንን ምናልባትም እንግዲህ ማን ጀመረው ሲባል ያው ሁላችንም የምናውቀው ነው። ማን ያርዳ የቀበረ ማን ይናገር የነበረ ይባላል። ስለዚህ ቦታው ላይ ያሉ የሰራዊት አባላት እየመሰከሩ ባሉበት ሁኔታ ላይ ምናልባትም የእምነት አባቶች በጸሎት፣ በምህላ፣ በመጸለይ ሀገራቸውን መታደግ ቢችሉ፣ ተከታዮቻቸውን ማስተማር ቢችሉ የተሻለች ሀገር መገንባት ይቻላል። ሁሉም ተቻችሎ ይህንን ጊዜ ያሳልፋል ተብሎ ይታሰባል። እንግዲህ ፓትርያርኩ ያነሱትን የተወሰኑ ሀሳቦች ለማንሳት ያክል ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ያነሱት ሀሳብ እንግዲህ ትግራይ ውስጥ ይሰራል ያሉት አረመኔያዊ ስራ እንዲቆም ጠይቀዋል። በቪዲዮ ላይ የሚናገሩት ሁሉ በተደጋጋሚ ሁሌ እንደሚመለስና ፍቃድ እንዳላገኙ ይናገራሉ። ማን ነው ከልካያቸው? ማን ነው ያገዳቸው? የሚለውን ግን በግልጽ ለማስፈር አልተፈለገም። ስለዚህ እኚህ ፓትርያርክ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ ናቸው። ስለዚህ ምናልባትም 60% ያህል ተከታይ ያላቸው እምነት የሚመሩ ተቋም እምነት የሚመሩ አባት ናቸውና በደንብ በአጽንኦት ጉዳዩን ተመልክተው ሀሳብ እንደሰጡ ለመገመት ያስቸግራል። እኔ በግሌ ምክንያቱም ይህ ያልኩበት ምክንያት ምንድን ነው? በተለያዩ አካባቢዎች ሀገራችን ችግር ላይ ነው ያለችው። እዚህ ቦታ ላይ የሚባል ብቻ አይደለም፣ ትግራይ ብቻ የሚባል አይደለም። በሁሉም አካባቢ ላይ ትልቅ ስጋት አለ፣ ትልቅ ችግር አለ። ስለዚህ ይህንን ችግር እንዴት እንፍታው፣ እንዴት ይቀረፍ፣ የዚህ ችግር ባለቤቶች እነማን ናቸው የሚለውን ነው በአጽንኦት መመርመር የሚገባው ብዬ አስባለሁ። እንደ መጨረሻ የማነሳውን ሀሳብ በተወሰነ መልኩ ላጋራችሁ። የእሳቸውን ንግግር ነው ማስደምጣችሁ። እንግዲህ እሳቸው ምናሉ? ትግራይ ላይ የዘር ማጥፋት ወንጀል ተፈጽሟል የሚል ሀሳብ አንስተዋል። እስኪ ሀሳብ እንስማ።
እና የትግራይ ሕዝብ ምን እንዳደረገ፣ ምን በደሉ ምን እንደሆነ፣ እንዲህ ከምድር ገጽ ካላጠፋንህ ተብሎ እና የህዝብ የዘር ማጥፋት ስራ እየተሰራ ነው ያለው። እና ይሄ ጉዳይ ሁሉም እንዲያስብበት፣ ዓለም ሁሉ እንዲያውቅበት፣ በእርግጥ አውቆታል፣ እያወቀው ነው። እና ይሄ ጉዳይ እንዲታወቅበት ብዬ አሳስባለሁ።
አዎ፣ እንግዲህ እሳቸው የተናገሩት ይህንኑ ነው። ትግራይ ላይ የዘር ማጥፋት ወንጀል ተፈጽሟል፣ ትግራይ ከምድረ ገጽ እንዲጠፋ እየተሰራ ነው የሚል ሀሳብ ነው ያነሱና ይሄ ምናልባትም ተከታዮችን ከማስቆጣት በዘለለ የመፍትሄ ሀሳብ ይሆናል ብሎ መገመት ትንሽ ያስቸግራል እና የመፍትሄ ሀሳብ የሚባሉ ነጥቦችን ማስቀመጡ እንደ አንድ አባት፣ እንደ አንድ ሃይማኖት መሪ ይጠበቃል ብዬ አስባለሁ። ለማንኛውም እንግዲህ ሀገራችን ኢትዮጵያ ካለችበት ሰጣ ገባ እንድትወጣ ሁሉም በሀገር ውስጥም በውጭም ያሉ ኢትዮጵያውያን የሚመለከታቸው ሁሉ መረባረብ ይኖርባቸዋል። በተለይ ሀገረ መንግስት ግንባታ የኢትዮጵያ ሕዝብ ቀጣይነትን የሚያረጋግጥ ስለሆነ ሀገረ መንግስቱን በጽኑ ዓለት ላይ መገንባት ያስፈልጋል ብለን እናስባለን። ከቅርቡም እንግዲህ እንደምናስታውሰው በኢትዮጵያ ላይ ጫና ለመፍጠር የአውሮፓ ህብረት የምርጫ ታዛቢዎች ወደ ኢትዮጵያ ለመግባት አንፈልግም፣ ምርጫ አንታዘብም ማለታቸው ይታወሳል። ይህንን ያሉበት ደግሞ በኢትዮጵያ መንግስት በኩል ሲገለጽም በሉዓላዊነት ላይ የመጡ ስለሆነ ነው። ይህንን አንፈቅድም ስንላቸው ይሄ ካልተፈቀደ እኛም አንታዘብም የሚል አቋም ወስደዋል የሚል ነው የኢትዮጵያ መንግስት የተንጸባረቀው። ስለዚህ ሁሉም አካላት የኢትዮጵያን ዋልታ ረገጥ የሆነ አስተሳሰቡን ለመጫን ይፈልጋል እና ኢትዮጵያ ደግሞ እንደዚህ አይነት አስተሳሰቦችን ከቆራጥ ልጆቿ ጋር ሆና ደፍቃ ማለፍ የምትችልበትን እድል ታሳያለች ተብሎ ይገመታል። ደግሞም ታደርገዋለች። በዚህ ጉዳይ ላይ ሁሉም ኢትዮጵያውያን ሃይማኖት፣ ዘር፣ ብሔር፣ ጾታ፣ ጎሳ ሳይለየው የሚሰለፍ እንደሆነ እናረጋግጣለን። ይህንን ነው ሁላችንም በልቦናችን ልንይዘው የሚገባው። ከዚህ ውጭ ግን ሁሉም በማህበራዊ ሚዲያ ላይ እንደምናየው የራሱን አስተሳሰብ እያመጣ የሚጭን አካላት አለና ይህ ከእንደዚህ አይነት ድርጊቶች ብንታቀብ በጣም መልካም ነው የሚሆነው። ስለዚህ የአንድ ጉዳይ፣ የአንድ ወገን ጉዳይ ገዳይ፣ ጉዳይ አስፈጻሚ ሆነን ሌላው ላይ የምናደርሰው ጫና ተገቢ ሊሆን አይችልምና ሁላችንም በኢትዮጵያዊነት መንፈስ ልንሰለፍ ልንቆም ይገባል ብለን እናስባለን። የተከበራችሁ የመሃል ሜዳ ቤተሰቦቻችን፣ ሀሳብ አስተያየታችሁን ከስር ልታስቀምጡ ትችላላችሁ። በዚህ ርዕሰ ጉዳይ ላይ በእርግጠኝነት ደሱ ደሳለኝ ከዲሲ እንግዲህ በኋላ ላይ በሰፊው ይገባል ብዬ አስባለሁኝ። ሀሳቦችን ያነሳል ብዬ አስባለሁ። ጠንከር ያሉ ውይይቶች ይደረጋሉ ብዬ አስባለሁ። እጅግ በጣም በርካታ ሀሳቦች የሚነሱበት መሀል ሜዳ በስፋት እንግዲህ ሀሳቦች እየተንሸራሸሩበት እንደሆነ ይታመናል። ገንቢ ሀሳቦች፣ አራማጅ ሀሳቦች፣ የምሁራን በሳል ሀሳቦችም እንደሚሰነዘሩበት ይታወቃል። ዛሬም በዚህ ጉዳይ ላይ ሰፋ ያለ ውይይቶች እንደሚኖሩ እጠብቃለሁ። እኔ ግን ከወዲሁ ነው የምሰናበታችሁ። በያላችሁበት ሰላም። ሀገራችን ኢትዮጵያ ለዘላለም ትኖር። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። ውድ የመሃል ሜዳ ቤተሰቦቻችን፣ የሬዲዮ ፕሮግራማችንን እንድትከታተሉ ከወዲሁ ጋበዝናችሁ። ይህ የመሃል ሜዳ የሬዲዮ ፕሮግራም ነው። መሃል ሜዳ የቤተሰቦቻችን ድምፅ። መሃል ሜዳ።
መሃል ሜዳ፣ መሃል